በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጌታችን ኢየሱስም ይህን ተናግሮ አትክልት ወዳለበት ስፍራ ወደ ቄድሮስ ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። ከደቀ መዛሙርቱም ጋር ወደዚያ ገባ። አሳልፎ የሚሰጠው ይሁዳም ያን ስፍራ ያውቀው ነበር። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ወደዚያ ብዙ ጊዜ ይሄድ ነበርና። ይሁዳም ከካህናት አለቆችና ከፈሪሳውያን ወታደሮችን ተቀበለ። ሎሌዎቻቸውንም በረዳትነት ወሰደ። ፋኖስና የችቦ መብራት የጦር መሳሪያም ይዞ ወደዚያ ሄደ። ጌታችን ኢየሱስም የሚደርስበትን ሁሉ አውቆ ወደ እነርሱ ወደ ውጭ ወጣና ማንን ትሻላችሁ? አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ጌታችን ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠው ይሁዳም በዚያው አብሯቸው ቆሞ ነበር። ጌታችን ኢየሱስም እኔ ነኝ ባላቸው ጊዜ ወደ ኋላቸው ተመልሰው በምድር ላይ ወደቁ። ከዚህም በኋላ እንደገና ማንን ትሻላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ጌታችን ኢየሱስም እኔ ነኝ አልኳችሁ፣ እኔን የምትሹ ከሆነ እነዚህን ተዋቸው ይሂዱ አላቸው። ይህም ከእነዚህ ከተሰጠኝ አንድስ እንኳ አልጠፋም ያለው ቃሉ ይፈጸም ዘንድ ነው። ስምዖን ጴጥሮስም ሾተል ነበረው። ሾተሉንም መዞ የሊቀ ካህናቱን አገልጋይ መትቶ ቀኝ ጆሮውን ቆረጠው። የዚህም አገልጋይ ስም ማልኮስ ይባል ነበር። ጌታችን ኢየሱስም ጴጥሮስን ሾተልህን ወደ አፎቷ መልስ፣ አብ የሰጠኝን ጽዋ ሳልጠጣ እተወዋለሁን? አለው። ጭፍሮችና የሺህ አለቃው የአይሁድም ሎሌዎች ጌታችን ኢየሱስን ይዘው አሰሩት። አስቀድሞም ወደ ሐና ወሰዱት። በዚያች ዓመት የካህናት አለቃ ለነበረው ለቀያፋ አማቱ ነበርና። ቀያፋም ስለ ሕዝቡ ሁሉ አንድ ሰው ቢሞት ይሻላል ብሎ አይሁድን የመከራቸው ነበር። ስምዖን ጴጥሮስና ሌላው ደቀ መዝሙርም ጌታችን ኢየሱስን ከሩቅ ተከተሉት። ያ ደቀ መዝሙር ግን በሊቀ ካህናቱ ዘንድ የታወቀ ነበር። ከጌታችን ኢየሱስ ጋርም ወደ ሊቀ ካህናቱ ግቢ ገባ። ጴጥሮስ ግን በስተውጭ በበሩ ቆሞ ነበር። ያም በሊቀ ካህናቱ ዘንድ ይታወቅ የነበረው ሌላው ደቀ መዝሙር ወጣና ለበረኛይቱ ነግሮ ጴጥሮስን አስገባው። በረኛይቱ አገልጋይም አንተ ከዚያ ሰው ደቀ መዛሙርት ወገን አይደለህምን? አለችው። እርሱም አይደለሁም አላት። አገልጋዮችና ሎሌዎችም በዚያ ቆመው እሳት አንድደው ይሞቁ ነበር። የዚያች ሌሊት ብርድ ጽኑ ነበርና ጴጥሮስም ከእነርሱ ጋር ቆሞ ይሞቅ ነበረ። ሊቀ ካህናቱም ጌታችን ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ጌታችን ኢየሱስም መልሶ እንዲህ አለው፣ እኔ ለዓለም በግልጥ ተናግሬአለሁ። አይሁድ ሁሉ በሚሰበሰቡበትም በምኵራብ በቤተ መቅደስም ሁልጊዜ አስተማርኩ። በስውርም የተናገርኩት አንዳች ነገር የለም። እንግዲህ እኔን ለምን ትጠይቀኛለህ? የተናገርኩትን የሰሙኝን ጠይቃቸው። እኔም የተናገርኩትን እነሆ እነርሱ ያውቃሉ። ይህንም ባለ ጊዜ ከቆሙት ሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልስለታለህን? ብሎ ጌታችን ኢየሱስን በጥፊ መታው። ጌታችን ኢየሱስም መልሶ ክፉ ተናግሬ እንደሆንኩ ስለ ክፉ መስክርብኝ፣ መልካም ተናግሬ እንደሆንኩ ግን ስለምን ትመታኛለህ? አለው። ሐናም ጌታችን ኢየሱስን እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ላከው። ስምዖን ጴጥሮስም ቆሞ እሳት ይሞቅ ነበር። አንተስ ከእርሱ ደቀ መዛሙርት ወገን አይደለህምን? አሉት። እርሱም አይደለሁም ብሎ ካደ። ጴጥሮስ ጆሮውን ከቆረጠው ሰው ዘመዶች ወገን የሆነ ከሊቀ ካህናቱ አገልጋዮችም አንድ ሰው እኔ በአትክልት ቦታ ውስጥ ከእርሱ ጋር አይቼህ አልነበረምን? አለው። ጴጥሮስም ደግሞ ካደ። ያን ጊዜም ዶሮ ጮኸ። ጌታችን ኢየሱስም ከቀያፋ ወደ ፍርድ አደባባይ ወሰዱት። አይሁድ ግን ፈጽሞ ስለነጋ የፋሲካውን በግ ሳይበሉ እንዳይረክሱ ወደ ፍርድ አደባባይ አልገቡም። ጲላጦስም ወደ እነርሱ ወደ ውጭ ወጥቶ ይህን ሰው ወደ እኔ ያመጣችሁበት በደሉ ምንድን ነው? አላቸው። እነርሱም ክፉ የሠራ ባይሆንስ ወደ አንተ አሳልፈን ባልሰጠነው ነበር ብለው መለሱለት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው።
አይሁድም እኛስ ማንንም ልንገድል አልተፈቀደልንም አሉት። ይህም በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት የተናገረው የጌታችን የኢየሱስ ቃል ይፈጸም ዘንድ ነው። ጲላጦስም እንደገና ወደ ፍርድ አደባባይ ገብቶ ጌታችን ኢየሱስን ጠራና የአይሁድ ንጉሥ አንተ ነህን? አለው። ጌታችን ኢየሱስም ይህን የምትናገር ከራስህ ነውን? ወይስ ስለ እኔ የነገረህ ሌላ አለን? ብሎ መለሰለት። ጲላጦስም መልሶ እኔ አይሁዳዊ ነኝን? ለእኔ አሳልፈው የሰጡህ ወገኖችህና ሊቃነ ካህናት አይደሉምን? እረ ምን አድርገሃል? አለው። ጌታችን ኢየሱስም የእኔ መንግሥት ከዚህ ዓለም አይደለችም። መንግሥቴስ በዚህ ዓለም ብትሆን ኖሮ ለአይሁድ እንዳልሰጥ አሽከሮቼ በተዋጉልኝ ነበር። አሁንም መንግሥቴ ከዚህ ዓለም አይደለችም ብሎ መለሰለት። ጲላጦስም እንግዲያ አንተ ንጉሥ ነህን? አለው። ጌታችን ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ራስህ ትላለህ። እኔ ስለዚህ ተወለድኩ፣ ስለዚህም ለእውነት ልመሰክር ወደ ዓለም መጣሁ። ከእውነት የሆነ ሁሉ ቃሌን ይሰማኛል አለው። ጲላጦስም እውነት ምንድን ነው? አለው። ይህንም ተናግሮ ዳግመኛ ወደ አይሁድ ወጣና እንዲህ አላቸው፣ እኔ አንዲትስ እንኳን በደል አላገኘሁበትም። ነገር ግን በየዓመቱ በፋሲካ በዓል ከእስረኞች አንድ እንድፈታላችሁ ልማድ አላችሁ። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን? አላቸው። ዳግመኛም ድምፃቸውን ከፍ አድርገው በርባንን እንጂ ይህን አይደለም አሉ። በርባን ግን ወንበዴ ነበር። ከዚህም በኋላ ጲላጦስ ጌታችን ኢየሱስን ይዞ ገረፈው። ጭፍሮችም የእሾህ አክሊል ጉንጉን በራሱ ላይ ደፉበት፣ የቀይ ሐር መጎናጸፊያም አለበሱት። ወደ እርሱም እየመጡ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበር። በጥፊም ይመቱት ነበር። ጲላጦስም እንደገና ወደ ውጭ ወጣና እነሆ በእርሱ ላይ አንዲት በደልስ እንኳን ያገኘሁበት እንደሌለ ታውቁ ዘንድ ወደ ውጭ አወጣላችኋለሁ አላቸው። ጌታችን ኢየሱስም የእሾህ አክሊል ደፍቶ የቀይ ሐር መጎናጸፊያም ለብሶ ወደ ውጭ ወጣ። ጲላጦስም እነሆ ሰውየው አላቸው። ሊቃነ ካህናትና ሎሌዎቻቸውም ባዩት ጊዜ ስቀለው፣ ስቀለው እያሉ ጮኹ። ጲላጦስም እናንተ ራሳችሁ ውሰዱና ስቀሉት፣ እኔስ በእርሱ ላይ በደል አላገኘሁበትም አላቸው። አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት። ጲላጦስም ይህን ነገር ሰምቶ እጅግ ፈራ። ደግሞም ወደ ፍርድ አደባባይ ገባና ጌታችን ኢየሱስን አንተ ከወዴት ነህ? አለው። ጌታችን ኢየሱስ ግን ምንም አልመለሰለትም። ጲላጦስም ለእኔም አትነግረኝምን? ልሰቅልህ ሥልጣን እንዳለኝ ወይም ልፈታህ ሥልጣን እንዳለኝ አታውቅምን? አለው። ጌታችን ኢየሱስም ከሰማይ ካልተሰጠህ በቀር በእኔ ላይ አንዳች ሥልጣን የለህም። ስለዚህ ለአንተ አሳልፎ የሰጠኝ ሰው ታላቅ ኃጢአት አለበት አለው። ስለዚህም ጲላጦስ ሊፈታው ወዶ ነበር። አይሁድ ግን ይህን ከፈታኸው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሰው ሁሉ በቄሳር ላይ የሚያምፅ ነውና ብለው ጮኹ። ጲላጦስም ይህን ሰምቶ ጌታችን ኢየሱስን ወደ ውጭ አወጣው። በዕብራይስጥም ገበታ ተብሎ በሚጠራው ጸፍጸፍ በሚሉት ቦታ ላይ በወንበር ተቀመጠ። የፋሲካም የመዘጋጀት ቀን ነበር። ጊዜውም 6 ሰዓት ያህል ነበር። ጲላጦስም አይሁድን እነሆ ንጉሣችሁ አላቸው። እነርሱ ግን አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን? አላቸው። ሊቃነ ካህናቱም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት አሳልፎ ሰጣቸው። ጌታችን ኢየሱስንም ተቀብለው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። በዚያም ሰቀሉት። ከእርሱም ጋር አንዱን በቀኝ አንዱንም በግራ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ። ኢየሱስንም በመካከላቸው ሰቀሉ። ጲላጦስም ጽሕፈት ጽፎ በመስቀሉ ላይ አኖረ። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ከአይሁድም ይህችን ጽሕፈት ያነበቧት ብዙዎች ነበሩ።
ጌታችን ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሕፈቱም የተጻፈው በዕብራይስጥና በሮማይስጥ በግሪክ ነበር። ሊቃነ ካህናትም ጲላጦስን አሉት፣ እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮቹም ጌታችን ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ከጭፍሮቹ ለእያንዳንዱ አራት ክፍል አድርገው መደቡት። ቀሚሱንም ወሰዱ። ቀሚሱም ከላይ ጀምሮ የተሠራ ሥረ ወጥ እንጂ የተሰፋ አልነበረምና እርስ በርሳቸውም ዕጣ እንጣጣልና ለደረሰ ይድረሰው እንጂ አንቅደደው ተባባሉ። ይህም ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲሁ አደረጉ። በጌታችን በኢየሱስ መስቀል አጠገብም እናቱ፣ የእናቱም እህት፣ የቀለዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። ጌታችን ኢየሱስም እናቱንና የሚወደውን ደቀ መዝሙሩን ቆመው ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዛችም ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤቱ ወሰዳት። ከዚህም በኋላ ጌታችን ኢየሱስ ሁሉ እንደተፈጸመ ባየ ጊዜ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የመላበት ማሰሮ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በስምዛ ዘንግ ከአፉ አገናኝተው ጨመቁት። ጌታችን ኢየሱስም ሆምጣጤውን ቀምሶ ሁሉ ተፈጸመ አለ። ራሱንም አዘንብሎ ነፍሱን ሰጠ። አይሁድ ግን የመዘጋጀት ቀን ነበርና የዚያች ሰንበትም ቀን ታላቅ ናትና ሥጋቸው በሰንበት በመስቀል ላይ አይደር አሉ። ጭን ጭናቸውንም ሰብረው ያወርዷቸው ዘንድ ጲላጦስን ለመኑት። ጭፍሮችም መጥተው ከእርሱ ጋር የተሰቀሉትን የአንደኛውንና የሁለተኛውን ጭኖች ሰበሩ። ወደ ጌታችን ኢየሱስም ሄደው ፈጽሞ እንደ ሞተ ባዩ ጊዜ ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ የቀኝ ጎኑን በጦር ወጋው። ያን ጊዜም ከእርሱ ደምና ውሃ ወጣ። ያየውም መሰከረ፣ ምስክርነቱም እውነት ነው። እርሱም እናንተ ልታምኑ እውነት እንደሚናገር ያውቃል። ይህ ሁሉ የሆነው ከእርሱ አጽሙን አትስበሩ ያለው የመጽሐፍ ቃል ይፈጸም ዘንድ ነው። ሌላውም መጽሐፍ ደግሞ የወጉትን ያዩታል ይላል። ከዚህም በኋላ አይሁድን ስለፈራ በስውር የጌታችን የኢየሱስ ደቀ መዝሙር የነበረው የአርማትያስ ሰው ዮሴፍ የጌታችን የኢየሱስን ሥጋ ይወስድ ዘንድ ጲላጦስን ለመነው። ጲላጦስም ፈቀደለት። እርሱም ሄዶ የጌታችን የኢየሱስን ሥጋ ወሰደ። ቀድሞም በሌሊት ወደ ጌታችን ኢየሱስ ሄዶ የነበረው ኒቆዲሞስም መጣ። ቀብተውም የሚቀብሩበትን 100 ወቄት የከርቤና የሬት ቅልቅል ሽቱ አመጣ። እንደ አይሁድ አገናነዝ ሥርዓትም የጌታችን የኢየሱስን ሥጋ ወስደው ከሽቱ ጋር በበፍታ ገነዙት። በዚያም በተሰቀለበት ቦታ የአትክልት ስፍራ ነበር። በዚያ የአትክልት ስፍራ ውስጥም በውስጡ ሰው ያልተቀበረበት አዲስ መቃብር ነበር። ጌታችን ኢየሱስንም በዚያ ቀበሩት። ለአይሁድ የመሰናዳት ቀን ነበር። መቃብሩም ለሰቀሉበት ቦታ ቅርብ ነበር። ወስብሐት ለእግዚአብሔር። ይቆየን።